ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ይህ ማያ የተሰኘው ሳምንታዊ ፕሮግራም ነው። ማያ በበቃ ፕሮሞሽን እየተዘጋጀ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ሳምንታዊ ፕሮግራም ነው። ማያ ዘወትር ሮብ ምሽት የ4 ሰዓት ዜናውን ተከትሎ የሚቀርብ ሲሆን ሐሙስ ከጧቱ 5 ሰዓት ከ10 ላይ በድጋሚ ይቀርባል። ማያ በዛሬው ፕሮግራሙ በተለያየ የስራ መስክ የተሰማሩ ባለሙያዎች ምን ያክል ብቃትና ጥራት ያለው አገልግሎት ይሰጣሉ፣ በተለይም ደግሞ ሙያ ቢዝነስ በሚሆንበት ጊዜ ምን ያክል ሙያው የሚጠይቀውን ስነ ምግባር አክብረው ይሰራሉ፣ አንዳንድ ጊዜ ገንዘብና ሙያ ለውድድር በሚቀርቡበት ሰዓት ወዴት ያደላሉ? እነኝህንና የመሳሰሉትን ጥያቄዎች አንስተን ውይይት እናደርጋለን። አብራችሁን ትቆዩ ዘንድ ግብዣችን ነው። መልካም ጊዜ።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
እሺ፣ እስኪ ፕሮግራማችንን ለመጀመር ያክል በተሰማራችሁበት የሙያ መስክ ምን ያክል ጥራት ያለው አገልግሎት ለህብረተሰቡ ትሰጣላችሁ? ይህንን በመወያየት እንጀምር። እስኪ ከጥራት አኳያ ራሳችሁን እንዴት ትገመግማላችሁ?
ስለ አገልግሎት ጥራት በምናይበት ጊዜ በሁሉም ሙያ አንድ አይነት አካሄድ አለ። ምንድነው? ቀድሞ ደንበኞቻችን ከኛ የሚጠብቁት ምንድን ነው? Customer service ወይም customer satisfaction የሚለው የመጀመሪያው ነው። ደንበኞቻችን እነማን ናቸው? ደንበኞቻችንስ በምን መልክ ነው የሚፈልጉትን ነገር የምናሳካው የሚለው ቀዳሚ ጥያቄ ነው። ይህንን ለማድረግ ደግሞ የተለያዩ ግብአቶች የምንላቸው አለ። ለምሳሌ ለምንሰጠው አገልግሎት አንደኛ infrastructure የገነባነው ሆቴልም ሊሆን ይችላል፣ ሆስፒታልም ለደንበኞች አመቺ ሆኖ ነው ወይ የተሰራው? Safety ዎች አሉት ወይ? እነዚህን ማየት አለብን። ከዛ ቀጥሎ ደግሞ በሙያው የተሰማሩ አገልግሎት ሰጪ professionals የምንላቸው በሙያቸው ብቃት አላቸው ወይ? Ethics ስነ ምግባር አላቸው ወይ? ለሙያቸው ተገዢ ናቸው ወይ? ደንበኛን satisfy ለማድረግ በደንብ ጠንክረው የሚሰሩ ናቸው ወይ? ይህንን ማየት አለብን። ከዛ ለተለያየ ደንበኞች አገልግሎት ከባለሙያዎች የሚጠቀሙበት የተለያዩ መሳሪያዎች ሊኖሩ ይችላሉ። እነዛ መሳሪያዎች በምን አይነት መንገድ ነው የምንጠቀመው? Properly መጠቀም አለብን። Safe በሆነ መንገድ መጠቀም አለብን። ደንበኞቻችን እንዳይጎዱ ሆነው መሰራት አለባቸው። ባለሙያም ያን መጠቀም አለበት። ቀጥሎ ይህንን ካረግን በኋላ ምንድን ነው system መዘርጋት አለብን። እነዚህን የጠቀሱትን ግብዓቶች በምን መልክ ነው አገልግሎት የምንሰጥበትን ሁኔታ ማመቻቸት አለብን። ከሀ እስከ ፐ የሚሄዱት አካሄዶች ሁሉ system መኖር አለበት። ከዚያ regulation የምንለው ምንድነው? እያንዳንዱ ስራ በትክክል ለመሄዱ መቆጣጠር መቻል አለብን። ይህንንም የምንቆጣጠርበት መንገድ መዘርጋት አለብን። ከዛም ደንበኞቻችን ምን ያህል በስራችን ረክተዋል የሚለውን ነገር ከደንበኞቻችን የሚሰጥ feedback መኖር አለበት። በተለያየ መንገድ በጽሁፍም በቃልም ይህንን መግለጽ መቻል አለባቸው። ያንን እያየን ችግር ያለበትን ቦታ ምንድን ነው ብለን ዳስሰን ያንን መፍትሄ እየሰጠን መሄድ አለብን።
ተቋሙ ከተመሰረተበት ዓላማ አንጻር በእያንዳንዱ የስራ ሂደት ወይም process ኦች ተገቢው ባለሙያ ተሟልቶ የሚያስፈልጉት አቅም በፈቀደ መጠን minimum አገልግሎቱን መስጠት የሚያስችሉ ቁሳቁሶች ተሟልተው በየፈርጁ ያሉ ባለሙያዎች ለምሳሌ በሕክምና አገልግሎት ከሆነ ከ reception ጀምሮ ከጥበቃ፣ ከዛም ከ outpatient department ወይም ከ OPD፣ ከዛ እያንዳንዱ department ላይ ያሉ ባለሙያዎች በሚፈለገው መጠን ተሟልተው እያንዳንዱም የምርመራ የ diagnosis ክፍል እያንዳንዱን መሳሪያ ደረጃውን በጠበቀ መንገድ ተሟልቶ ደንበኞች የሚፈልጉትን አገልግሎት ወይም የመጡበትን ዓላማ ችግራቸውን ግልጽ አድርጎ ማሳየት የሚችል የምርመራ መሳሪያዎችና ያንን ደግሞ ተመርኩዞ የ expect ያደረገውን ወይም የጠረጠረውን unclear የሚያደርግለት፣ reveal የሚያደርግለት መሳሪያ ያለው፣ ያንን ደግሞ የሚረዳ ባለሙያ ሲኖር በሕክምና እና ከዛ ባሻገር ደግሞ ተኝተው ለሚታከሙት የሚያስፈልጉት መሳሪያዎች፣ የሚያስፈልጉት ሙያተኞች፣ የሚያስፈልጉት ቁሳቁሶች ሲኖሩ እነኚህ በጥምረት ጥራቱን የጠበቀ አገልግሎት እንዲሰጥ ያስችላሉ።
እስኪ ራሳችሁን ከዚህ አንጻር እንዴት ትገመግሙታላችሁ? በየመስሪያ ቤቶቻችን እኔ ከህዝቡ ያገኘሁትን እስኪ እንደው ከማቅረቤ በፊት እናንተ ራሳችሁ ባስቀመጣችሁት መስፈርት ወይም በተቋቋማችሁበት ዓላማ አንጻር እያጋጠሟቸው ያሉ ችግሮች ምንድን ናቸው? በትክክል ጥራት ያለው አገልግሎት ትሰጣላችሁ ወይ? አዎ፣ በትክክል ጥራት ያለው አገልግሎት ትሰጣላችሁ፣ ታቀርባላችሁ ወይስ አሉብን የምትሏቸው ድክመቶች እነኝህን እስኪ ከማቅረብ እንጀምር። አሁንም ከርሶ።
እኔ በማቀውም setup ድርጅቴ እንዲህ ገንዘብ ያገኘ ብሎ ሰውየውን የተመረመረውን ደግሞ የሚመረምርበት situation ያለ አይመስለኝም። አሁን በህዝብ ፊት እንዲቆም ስናገር ብዙዎቹ ታካሚዎቻችን ከሌላ ቦታ ውጤት ይዘው መጥተው ያስደገሟቸው እንትኖች ካሉ intent ኣቸውን ሊፈርዱኝ ይችላሉ እና ባለው setup የሐኪሙ ሕሊና ነው። በዛ የሚያገኘው ጥቅም የለም። ደሞዝተኛ ነው። ስላዘዘ ምንም እኔ I don't know share ም የለውም። ምናልባት በትርፍ ሰዓታቸው echo፣ የልብ አልትራሳውንድ፣ ትልልቅ operation theater ሲገቡ ትንሽ top up ሊደረግላቸው ይችላል። ከነኚህ ከሚባሉት ሁኔታዎች ጋር personal የሚያገኙት ጥቅም የለም። ድርጅቱም ሰሩም አልሰሩም ማንም recognize የሚያደርገው መጣ ደንበኛ ሲመጣ ያስተናግዳል። Reception schedule በሚያደርግለት መሰረት እና ያለው አሰራር እንደዛ ነው። አንዱ ሐኪም በአንዱ ሐኪም ምርመራ ላያምን ይችላል። በአንዱ center diagnosis ላያምን ይችላል። So ያንን ነገር ለማረጋገጥ ይሄም ሲሆን ታካሚውን አሳምኖ ነግሮ ይሄ እንደዚህ ነው፣ እኔ ደግሞ እንደዚህ እንደዚህ ነው የሚለው፣ ይሄንን ልሞክርልህ። Even በ center ኡ diagnosis ካላመነ ለምሳሌ በላብራቶሪ ወይ አርሾ ወይ ICL ሊልከው ይችላል ሐኪሙ። በ center ኡም ካላመነ ደግሞ no፣ ይሄንን suspect አደርጋለሁ፣ ይሄንን result አላመንኩበትም ብሎም ሊልከው ይችላል for that matter። እና እንግዲህ አሁን እንደሚባለው አንድ ሰው የተመረመረውን ምርመራ ማዕከሉ ጥቅም እንዲያገኝ በማሰብ ደግሞ መመርመር ፍትሃዊ አይደለም፣ ትክክልም አይደለም።
የተላከልንን ውጤት በቀጥታ እሱን ብቻ ተመርኩዘን ላንሰራ እንችላለን። ያ ምንድን ነው? አንደኛ የሁላችንም ላቦራቶሪ ስታንዳርድ አንድ አይነት ነው ወይ? የመሳሪያዎቻችን ጥራት አንድ አይነት ነው ወይ? አንዱ ላቦራቶሪ የሌላውን ላቦራቶሪ ሙሉ በሙሉ እምነት ያድርበታል የሚለው ነገር አንድ ይታያል።
አንዱ የእንትን አካባቢ ላቦራቶሪ ነው አላግባብ ጥቅም ላይ የሚውለው የሚል ነው። በነገራችን ላይ ይሄ ከብዙዎችም እንደሚነሳው ማለት ነው። ይሄ እሱ የሚያገኘው ጥቅም የለም፣ ተቀጣሪ ነው፣ ባለቤቱ ሌላ ነው የሚለው ብዙ የሚያስኬድ ክርክር አይደለም። የመቅጠርም የማባረርም መብት ያለው በባለቤቶቹ ወይም በስራ አስኪያጆቹ እጅ ነው ያለው። የመቆጣጠሪያ በእርግጥ እንደው ለውስጣችሁ በራሳችሁ ግምገማ ማለት ነው። እስኪ አሁን ደፈር ብላችሁ መናገር ከቻላችሁ ከሁላችሁም የምጠብቀው እኛ ፍትሐዊ የሆነ ከጤናው ጋር በተያያዘ ብቻ እንጂ ገቢን መሰረት ያደረገ የላቦራቶሪ አጠቃቀም የለንም የሚል እንደው ሊከራከር የሚችል ካለ በጣም ደስ ይለኛል።
ይህን ነገር ጠለቅ ባለ መልክ ብናየው ጥሩ ነው። ላቦራቶሪ ለሐኪሙ ማገዣ ነው። ለምሳሌ አንድ በሽተኛ መጥቶ ባለሙያው ሲመረምረው የሚገምተውን እና ሊሆን ይችላል በሚለው መሰረት ነው ላቦራቶሪ ማዘዝ ያለበት። ከዛ ውጭ ካዘዘ unethical ነው። እኛም ራሳችን የምንለው ነገር ይሄ ነው። ለዛ ለበሽተኛ ለሚሰጠው የበሽታ ምልክት ወይም ለሚገልጸው የበሽታ ምልክት የሚያስፈልጉ ላቦራቶሪዎችን በአግባቡ ማዘዝ፣ ከዚያ እነዛን ላቦራቶሪ ውጤቶች ተመርኩዞ ወደ ሕክምና መሄድ ነው እንጂ ለገቢ ብሎ ብቻ ላቦራቶሪ ማዘዝ አግባብ አይደለም።
የኛ ሆስፒታል በአሰራሩ ይሄንን አይከተልም። ለምን እንደተባለው ላቦራቶሪውን ለሕክምና መመርመሪያ ማገዣ እንጂ አላስፈላጊ ወጪዎች ላይ በሽተኛውን ለመዳረግ ሐኪሙ ይሄ ነው አላማው፣ ይሄ አላማው አይደለም፣ ይሄንን አይደለም ሲመጣ አገልግሎት እሰጣለሁ ብሎ ሲመጣ ይሄንን አይጠብቅም። ከሆስፒታላችን በኩል ይህን በተመለከተ ምንም ተጽዕኖ የለብንም። እያንዳንዱ ባለሙያ በሚያስበው፣ ሕሊናው በሚፈርደው፣ ለበሽተኛ ይጠቅመዋለሁ በሚለው መልክ ነው ማንኛውም አይነት ምርመራ የሚያደርገው። የምርመራ ድግግሞሽን በተመለከተ ለምሳሌ ይህን በሁለት መልክ እንየው። አንዳንዱ ትክክለኛ ሕክምና ፈልጎ የሚመጣ ይኖራል። ከተመረመረ ውስጥ የሚጠራጠረው ነገር ካለ ደግሞ እንዲመረመርም በሽተኛው ይጠይቃል ወይ ደግሞ የሚመረመረው ሐኪም ያ የተደረገለት ምርመራ በቂ ነው ብሎ ካላመነ ተጨማሪ ምርመራ ሊያዝ ይችላል። ትልቁ ችግሩ የሚመስለኝ በመሀል ክፍተት አለ፣ የ communication ክፍተት። ለምን ሐኪሙ ይሄን ይሄን ምርመራ ታዞልህ መጥቷል፣ እኔ የምፈልገው ምርመራ እዛ ውስጥ አልተካተተም፣ ወይ ይሄኛው ምርመራ እኔ ካሰብኩት ጋር ስላልሆነ ተጨማሪ ምርመራ ላደርግልህ እፈልጋለሁ፣ ይሄን ነገር ጎሏል፣ ይሟላልኝ እና ያን ጊዜ በትክክል ስለ በሽታ ልገልጽ እችላለሁ ብሎ በሽተኛውን ካስረዳው እንደዚህ አይነት ክፍተቶች አይነሱም። ብዙ ጊዜ በሽተኞች የሚደረግላቸውን ነገር በትክክል አያውቁትም። ይህ ደግሞ ምንድነው ባለሙያው ማስረዳት መቻል አለበት። ይሄን ይሄን ሙያ ምርመራ አደርግልሃለሁ፣ ይሄን ይሄን ኤክስሬ አነሳሃለሁ፣ ይሄ የተነሳኸው ኤክስሬ ላይ የጠረጠርኩት ነገር አልተገኘም፣ ስለዚህ ብሎ ማስረዳት መቻል አለበት። በሽተኛውም መረዳት መቻል አለበት። ያ communication gap ችግር አለ ብዬ ነው እኔ የማስበው ያለው። የላቦራቶሪዎች የውጤት አሰጣጥ ይለያያል። አሁን በምናየው practically ያ እንደ ችግር ነው። ምንድነው የጥራት ጥያቄ አለ። ሁሉም ላቦራቶሪዎች የሚጠቀሙበት reagent ባለሙያው አንድ አይነት ነው ወይ? ይህን ደግሞ የሚቆጣጠር ማን ነው? ይሄ አካል መኖር አለበት። በመንግስትም regulatory body ዎችም ይህን ማዘጋጀት፣ ድሮም እኛ የምናውቀው ፓስተር የሚባል ነበር፣ ሁሉንም ላቦራቶሪ ውጤቶች ሊያይ የሚችል። ስለዚህ አሁን ሆስፒታል X ከሆስፒታል Y የተሻለ ምርመራ አለኝ ካለ ማን ነው የሚያረጋግጥለት? ይህንን ሊያረጋግጥ የሚያስፈልግ አካል አለ፣ መኖር አለበት። ስለዚህ የላቦራቶሪዎች quality ላይ ትልቅ ችግር አለ። ህብረተሰቡ ያላወቀው ነገር አንዱ ላቦራቶሪ ከሌላው ላቦራቶሪ ይለያል። ቅድም እንደጠቀስኩት quality of service with quality of professionals ካል በባለሙያ ጥራት ነው ጥሩ አገልግሎት የሚሰጥ። ያንን ደግሞ ብዙ ነገሮች ግብአቶች አሉት እንደተነጋገርነው። ስለዚህ ያንን ደግሞ regulate የሚያደርግ አካል መኖር አለበት። ይሄኛው ላቦራቶሪ ስህተት ነው፣ ይሄኛው ላቦራቶሪ ልክ አልሰራም ብሎ ማረጋገጥ መቻል አለበት። ስለዚህ ይሄ ችግር የመነጨው የ communication gap አለ በበሽተኛውና በባለሙያው መሀል። ሁለት ደግሞ ጥራትን የጠበቀ አሰራር የለም፣ ያን control የሚያደርግም የለም።
ሁለት ነገር ነው ያነሱት። በነገራችን ላይ ትክክል ነው። አንዱ እንትን ያለው ያው በአብዛኛው ዶክተሮቻችን በነገራችን ላይ በቅንነት እችን ሀገር እያገለገሉ ያሉትን ተገቢውን ክብር ሳንነፍጋቸው ነው። ግን ቁጥራቸው ቀላል የማይባል ዶክተሮች ከበሽተኞቻቸው የሚቀርብላቸውን ጥያቄ እንደ ንቀት የሚወስዱ በጣም ብዙ አሉ። ካወቅክ ለምን ትመጣለህ የሚል ዶክተር አውቃለሁ። ትክክል። በሽተኛ በነገራችን ላይ ስለ ራሱ በአብዛኛው ከበሽተኛው የበሽታ ታሪክ ይመስለኛል አንዱ የችግሩን ነገር ማግኘት የሚቻል። አሁን አሁን በተለይ ግን በከፍተኛ ደረጃ እሱ እያሽቆለቆለ more ወደ ቢዝነሱ የማድላቱ ነገር እየጎላ በመሄዱ ምክንያት በእጃቸው በሽተኛ የማይነኩ በርካታ ዶክተሮች አሉና አሁን ላቦራቶሪ ላይ ብቻ 100% እጃቸውን አጣጥፈው depend ያደረጉ ሰዎች በጣም ብዙ አሉ። ብዙ ቦታ ላይ አሉ። ይሄዳል፣ ላቦራቶሪ ያዛል። የላቦራቶሪ እዛ ኮምፒውተር ላይ ያይና በትክክል ተቀምጦ ሳይጨርስ እንኳ ደህና ነህ፣ ምንም ነገር የለብህም የሚል ግን በጣም የታመመ በሽተኛ እንዲህ አይነት ችግሮች ያጋጥማል። አሁን እነኚህ more business ተኮር የሆነ የባለቤቶች ፍላጎት ስላለ ነው የሚሉ ናቸው መከራከሪያዎቹ። ቅድም እንዳላችሁት የ customer እርካታ ሳይሆን ትልቁ መስፈርት ያ ቢዝነስ በተገቢ ሁኔታ መስራቱ፣ more ቢዝነሱ ላይ የማተኮሩ ችግር ነው። ሙያ ቢዝነስ ሲሆን ስንል እዚያ አካባቢ ጋር ማለት ነው። ሁላችሁም መሳተፍ ትችላላችሁ። በነገራችን ላይ የሙያ ድንበር የለውም።
አንድ ክፍተት ያለ ይመስለኛል። ምንድነው፣ ዝም ብሎ ሰዎች አመለካከት ውስጥ የገባ ነገር ያለ ይመስለኛል። ይሄ ለገንዘብ ተብሎ ለቢዝነስ ተብሎ ምናምን እንጂ እንደ አሰራር ለምሳሌ እኔ የራሴን ድርጅት ስገምተው ከአቀጣጠር ጀምሮ እንደዚሁም ደግሞ ከተቀጠሩም በኋላ ሰራተኞች በስራ ላይ ባሉ ሰዓት የተለያዩ ስልጠናዎችን እንሰጣለን። ለምሳሌ medical practice and ethics በሚል ባለሙያዎቻችንን ታላላቅ ባለሙያዎችን በመጋበዝ ስልጠና እንሰጣለን። ያን የምንሰጠው ምንድን ነው? ደንበኞች የሚረኩበት አገልግሎት ለመስጠት ካለ ፍላጎት ነው።
ሆስፒታሎቹን መጀመሪያ እነዚህ owner ኦቹን ባለቤቶቹን ስናይ ትልቅ ልዩነት አለ። በተለይ የሕክምናውን ተቋም የከፈተው ሰው ባለሀብቱ የሕክምና ራሱ professional ሰው ከሆነ እነዚህ የምንላቸውን quality ዎችን ከመቆጣጠር አንጻር ብዙ እንትኖች አሉ። ግን እኔ ከዚህ በፊት ከኔ ሆስፒታል ውጪም እንደ ባለሙያ ብዙ የምመለከታቸው በተለይ ከ professional ውጪ ሆነው ከባለሙያ ጋር ሆነው ሕክምና ተቋም የሚከፍቱ ሰዎች አሉ። እዛ ጋር አንዳንዴ ቢዝነስ ላይ የማተኮር ነገሮች አሉ። ባለሙያ ላይ የመጫን፣ አሁን ቅድም ያልናቸው ነገሮችን ላይ focus እንዲያደርጉ የማድረግ የማስገደድ ነገሮች አሉ። በተለይ share አድርገው እንደዚህ የመከፈት እንደዚህ አይነት ነገሮች ላይ እና ቅድም የላቦራቶሪ እንትኖች ላይ አላግባብ እንትን የመጨመር እንዲህ አይነት ነገሮች ይስተዋላሉ። ግን አሁን እንደኛ ሆስፒታል የሆስፒታሉ ባለቤቶች ራሳቸው specialist ናቸው፣ ዶክተሮች ናቸው። Quality care ላይ ትልቅ ትኩረት ነው የሚሰጡት።
በነገራችን ላይ አሁን እያደገ ከሚሄድ ጥራት ይልቁንስ በሆስፒታልና በክሊኒኮቻችን ላይ በተለይም በግሉ ሴክተር እየታየ ያለው በየጊዜው እያደገ የሚሄድ ዋጋ ነው። ባለፉት 2 ዓመታት ማለት ይቻላል የካርድ ዋጋ ከእጥፍ በላይ አድጓል። በዚህም ነው የግል ሆስፒታሎችና ክሊኒኮች ቢዝነስን ብቻ ማዕከል አድርገው የሚሄዱ ናቸው። ስለ ተገልጋዮቹ ህብረተሰብ የመክፈል አቅምና ተጠቃሚነት ግድ የላቸውም የሚባል ነገር አለ። እስኪ ምን ትላላችሁ እናንተ?
ሕክምና እንደሚባለው በጣም የሚያዋጣ ቢዝነስ ከሆነ እስቲ ዛሬ የሕክምና ማዕከላት በምን ያህል ለህዝብ ህብረተሰቡ ውስጥ በበቂ ሁኔታ ተስፋፍቷል? ሕክምናን ለምንድን ነው ሐኪሙ ብቻ ሆስፒታል ከፍቶ የሚሰራው? የሚያውቀው ቢዝነስ ሌላ ስለሌለ ነው። ሌላ ቢዝነሶች ይሄን ያህል capital intensive የሆነ መሳሪያ invest ሳያደርጉ፣ highly professional, highly skilled የሆነ የተማረ ሰው employ ሳያደርጉ በትንንሽ ቢዝነሶች አራት አምስት ህንፃ የሚሰሩ ብዙ ወዳጆቻችን የምናውቃቸው ባለ ቢዝነሶች አሉ። በሕክምናው ላይ ግን ብዙ ዘመን ለሶስት specialist፣ sub specialist ሆኖ ከ average ሰው ያልተለየ ህይወት የሚኖሩ ብዙ ሐኪሞች አሉ። አገራችን ላይ ወገናችንን ባስተማረን ህዝብ መሀል practice እናርግ ብለው። So well, private center ኡ እነኝን hold አድርጎ at least በቂ ለመኖር ለ basic need ኣቸው ከዛም ማለፍ ያለ ትንሽ ከፍሏቸው ያኖራቸው ይችላል። ግን የዛሬ 20 ዓመት ነው private ሆስፒታል የተቋቋመው በኢትዮጵያ ውስጥ license ጀምሮ። ይሄ የዛሬ 20 ዓመት well ሆኖ ነው የጀመረው ሆስፒታል የት ደረሰ ብንል እዛው ነው ያለው። So ከህዝቡ እንደሚባለው የሚዘረፍ ገንዘብ ካለ የት ሄደ? ማን ወሰደው? የሆስፒታሎች annual ትርፍ ምን ያህል? ምንም ሀገር ውስጥ ገቢ ምን undisputable የሚያውቀው ነው። ግን hammer ኡ professional ኦቻችን ላይ a little bit ከሌላው ሴክተር ይበዛል። እነሱም እንደ ማንኛውም ሰው ናቸው፣ የተለዩ አይደሉም።
አንድ ሆስፒታል ያሉበት ወጪዎች ምንድን ናቸው? Establishment ኡን ማን ነው ተቋሙን እንዳለ ማስኬድ አንድ ስራ ነው። ተቋሙን እንዳለ ማስኬድ ማለት እኮ እያንዳንዱን ዘርፍ የሚያስፈልገውን ማቅረብ ማለት ነው። እና ግብአቶች ደግሞ በየአመቱ ዋጋቸው ይጨምራል። Simple እንደው ትንሹን case ብነግራችሁ አንድ አሁን የ digital X-ray ፊልም 30 የሚይዘው ነው አይደል? 84 ሺህ ብር ነው የሚገዛው። እና አምና ምናልባት ከዚህ ያነስ ያለ ነበር። ያ 30 ፊልም 30 ሰው የሚያነሳ ማለት ነው 84 ሺህ ብር ይገዛል። እንግዲህ ገምቱት ምን ሊያመጣ እንደሚችል። እና establish የተቋሙን እንዳለ እናስኪድ ይህን digital X-ray system እናገልግል፣ የበለጠ ጥራት ይሰጣል ብለን የምናስበው ነው። በዚህ ታካሚውን እናገልግል ብለን ከቀጠል፣ ሁለተኛም ደግሞ የድሮ አይነት ፊልምም የለም በነገራችን ላይ ገበያ ላይ። ስለዚህ analog ኡን አንሰራም እና የግድ ወደዚህኛው መግባት አለብን። ወደዚህ መግባት ካለብን ደግሞ ይህንን ነገር መግዛት አለብን። እንዲህ አይነት exorbitant በቃ ትልቅ የሆኑ ነገሮች አሉ። ሁለተኛ ሰራተኛው በየአመቱ የደሞዝ ጭማሪ ይፈልጋል፣ ደግሞም ይገባዋል። አመት ለፍቶ ዝም ማለት አይቻልም። ያንን ፋይናንስ መሸፈን መቻል አለ። ድርጅቱ የውስጥ ስርዓቶቹን ሁሉ ማሻሻል ይፈልጋል። ለምን? ከሚጠየቀው አገልግሎት አንጻር፣ ሁለተኛም ደግሞ ሕክምናው እየደረሰበት ከሚሄደው ነገር አንጻር አንድ ቦታ ይጀመራል፣ እያደገ እያደገ መሄድ አለበት። እነኚህን ነገሮች ደግሞ ማስቀጠል ከተፈለገ በየአመቱ የተወሰኑ adjustment ኦች መደረግ አለበት። የኑሮ ውድነቱም አለ እና የኑሮ ውድነቱ ሁላችንም ነው affect እያደረገ ያለው። ስለዚህ እንዲህ አይነት ነገሮች ስላሉ የወጪዎቹ ዝርዝር አይታዩም። የሚጠየቀው የአገልግሎት ዋጋ ግን በጣም ገኖ ይቀርባል።
በመንግስት ያልተደጎመ የሕክምና ከማንኛውም ሀገር የኢትዮጵያ private sector ቢወዳደር እውነቴን ነው የምነግራችሁ ይረክሳል እንጂ አይወደድም። ግን ኢትዮጵያ ውስጥ የሕክምና price ማወቅ አልተጠናምም። ጤና ጥበቃ ሚኒስቴር ቢያጠና it was good፣ ያውቃል እቃዎች የሚገቡበት በዳካ በኩል ነው each and every የሚያልፈው። ሕክምናም ታክሱም ትንሽ ነው። መንግስትም ይሄ ማለት basic need ስለሆነ ትንሽ ነው። ግን የሕክምና እቃዎች ዋጋቸው እንዲህ የሚባል አይደለም። ህዝቡን እንዲያማርር የሚያደርገው እኔ ሳስብ ለምሳሌ መንግስት ሆስፒታል ካርድ 5 ብር ነው። Real price ኡን በተለያየ መድረኮች ጠይቄ ያለ it's fair ሁለት ለምሳሌ አዲስ ካርድ 200 ብር ነው ቢባል fair ነው fair አይደለም ለማለት የሆነ line ቢኖር ጥሩ ነበር። Fair ነው ብለህ ማንንም ብትጠይቅ fair ነውም fair አይደለምም ሊልህ የሚያስችለው ground የለውም። የጥቁር አንበሳ 5 ብር ነው ብለህ fair ነው ምናልባት የካርድ print ኡን ላይችል ይችላል። እዛ ጋር የሚደረጉትን የእቃዎች ማተሚያ ዋጋ አይደለም፣ የ physician ደሞዝ፣ የነርሷ፣ ያ ሁሉ የዘበኛው የምኑ overhead ኡ የህንፃ የመብራቱ የውሃው ገብቶበት አይደለም፣ የካርዱን ላይችል ይችላል price ኡ። So እነኚህ ነገሮች ወይ ስታንዳርድ ወጥቶላቸው or በቅርብ ሀገራት ወይ ከተመሳሳይ ሀገሮች ሕክምናዎች ጋር ከ private sector ኡ ጋር ንጽጽር ጥናት ተሰርቶ እንደው ቢፈረጅ የሚባለው ነገር ቢባል at least ground ይኖራል።
በጥራቱ ላይ ከሚያየው እድገት ይልቁን በካርድ ክፍያ ላይ የሚያየው እድገት ስለሚበልጥ ነው የሚያማርረውም ቅር የሚሰኘው። እነኚህ ቁሳቁሶች ዋጋ ባለፉት ዓመታት በእጥፍ መጨመሩን በጣም እጠራጠራለሁ እኔ። አንዳንዶቹ እንደውም በሀገራችን እየተመረቱ በ hard currency መገዛታቸው እየቀረ በተወሰነ ደረጃ መሰረታዊ የተባሉት የመቀነስ ሁኔታ እንደሚታይ ነው የምሰማው። አንድ ነው። ሁለተኛ በ facility ው ለምሳሌ አንዳንዶቹ ክሊኒኮች ጋር በሚገባበት ጊዜ ይሄ reception ኑ ራሱ መቆያ ቦታው ventilation ራሱ በአግባቡ ያለው አይደለም። አስታማሚ ጋር ሁለት ሁለት ሰው እንደዚህ ሲመጣ መተላለፊያና መረማመጃ ሁሉ የሌለ ያጋጥማል። ማንም ሆስፒታል እስከማውቀው ድረስ ክሊኒክ አሁን አቅሜ ድረስ ተቀብያለሁ ከዚህ በኋላ አልቀበልም የሚል አላቅም። በአብዛኛው የሚል አንድ ሁለት ሊኖር ይችል ይሆናል። በአብዛኛው አይልም። ጥራት ያለው አገልግሎት ማለት እነኝህንም የማሻሻል ጉዳይ ማለት ነው። አንድ ሰው የሚያስተናግደውን ቁጥር መቀነስ። መንግስት ሆስፒታል ለምሳሌ በጣም ብዙ ይስተናገዳል በንጽጽር ስናየው ከእንትን ጋር ይሄ ነው እና more or less አንዳንዶቹ በነገራችን ላይ ከመንግስት ሆስፒታል ብዙ ልዩነት የለም። ተጠቃሚው የስነ አእምሮ ጉዳይ ነው። Psychologically ነው። ግል ሆስፒታል የተሻለ አገኛል ይላል። መንግስት ሆስፒታል ሲሄድ ሁሉም ድሃ ሁሉም ስለሚረባረብ ሰቆቃ የሚያዩም ብዙ ነው። አንዳንድ ጊዜ ውስጥህን የሚያስጨንቅ ሰቆቃ ሁሉ ታያለህ። ይሄ ነው እና ከዚህ አንጻር እስኪ ከ quality ያችን ጋር ከጥራት ጋር ነው ያደገ ዋጋ ማለት እንችላለን ወይ? ከአገልግሎት አሰጣጥ እድገት ጋር ነው አብረን ያሳደግነው ማለት እንችላለን? ዋጋቸው አልቀደመም ወይ?
በአዲስ አበባ ውስጥ የግል ሆስፒታሎች ወደ 40 እየተጠጉ ይመስለኛል። በእነኚህ በ40 ሆስፒታሎች መካከል ነው ውድድሩ እንጂ በመንግስትና በግል መካከል አይደለም። በ40ዎቹ መካከል የሚደረገው ውድድር እኮ የአገልግሎት ጥራትን ካላመጣን እንወጣለን። ራሱ ኤፍኤምአካ እኮ classify አድርጓቸዋል። አሁን የግል ሆስፒታሎችን ሶስት ቦታ ላይ መድቧቸዋል። 11ዱን አረንጓዴ፣ የተወሰኑትን ቢጫ፣ የተወሰኑትን ቀይ አድርጓቸዋል። እነኚህ ካልተሻሻሉ እኮ ሊዘጉ ነው። እነኚህን ለማሻሻል ደግሞ እንግዲህ እነኚህ በተለይ ቀይና ቢጫ ውስጥ ያሉት ደግሞ አረንጓዴ ውስጥም ያሉትም መሻሻል አለባቸው፣ ማሻሻል አለባቸው ተብሏል። ያውም ጊዜ ገደብ ተሰጥቶ የአገልግሎት ጥራት ምንም የለም፣ መሻሻልም አይታይም የሚለው ቋንቋ ትንሽ ከብዶኝ ነው እና አገልግሎት ጥራት መኖሩን individually ካልታየ አይሆንም። ሁለተኛ ነገር በ such a time በወር አንድ ጊዜ የኤፍኤምአካ ሰዎች እኮ መጥተው ይጎበኛሉ፣ ሆስፒታሎቹን evaluate ያደርጋሉ እና ይሄን አሻሽሉ፣ ይሄን አስተካክሉ ይላሉ። ከእነሱም መረጃ መውሰድ ትችላላችሁ። ማን ጋ ሄደው ምን አገኛችሁ፣ ምን መሻሻል አያችሁ ብትሉ ጥሩ ይመስለኛል። እና ስለዚህ የተወሰነ መሻሻል በየአመቱ ካላደረጉ survival መኖር አይችሉም፣ መቀጠልም አይችሉም።
በተለይ በ specialist ደረጃ ያሉ ሐኪሞቻችን nowadays minimum net gross ከተሰራ ከ60 ሺህ ብር በላይ ነው ደሞዛቸው። በቀን nearly 2800 ብር በሚሰሩባቸው ቀናት። ይህንን የካርዱን ደምረ ደምረ የፈለገ ላይ ከፍለ ይችላል። So እንግዲህ የሕክምና ዋጋ እንዲቀንስ ከተፈለገ አሁንም መንግስት እንደ ስትራቴጂ አድርጎ እንደ professional ኦቹ መብዛት አለባቸው። እነኝኑ ገበያው ከሰጠን ተቀራምተን ነው የምንወስደው። ስለዚህ ሆስፒታሉ survive ለማድረግ ያ professional መኖር አለበት። ያም professional ካስቀመጥክ ያም price መክፈል አለበት። ይህ ከየትም አይደለም የሚመጣው፣ ከተጠቃሚው የተሰበሰበው ብር ነው።
የባለሙያ ግምት በትክክል ሳይተረጎምና በትክክል አንድ መረዳት ሳይኖር የምንነጋገርበት ወቅት ይኖራል። ምንድነው አንድ ዶክተር የምናያቸው ናቸው ጓደኞቻችን ወደ ውጭ ሄደው ምን ያህል ብር እንደሚከፈላቸው። እነዛ ሰዎች እኮ እዚህ ሀገር መገኘታቸው ራሱ እዚህ ላለው ህብረተሰብ ሐኪም መሆናቸው ራሱ ትልቅ ክፍያ ነው። በ psychologically ወይም I mean በስነ ምግባር አንጻር ያንን opportunity ትተው ወይም ያንን እድል ትተው እዚህ ነው የምሰራው ብለው የሚሰሩ ሰዎች አሉ። አሁን ሙያቸው ከሚገባው በላይ ጠይቀዋል ስንል ያ ማነጻጸር ያለ ነው የእውነት። እና በየሆስፒታሉ የሚጠየቀው ብር ብዙ ነው ትንሽ ነው ለማለት ያለን መረጃ ይበቃል ወይ? አሁን ሰውም በእርግጥ ብዙ ሰው እኔም ጭምር አንዳንዴ ማማረር ደረጃ ላይ ልንደርስ እንችላለን። ግን ያ የምናማርርበት የእውነት መረጃ አለው?
የሕክምናን ዋጋ almost ከውጭ ተወስኖልን ነው የሚመጣው። ምክንያቱም እቃዎቹን የምናስገባው ከውጭ ነው። የምናስገባው በሚሊዮን ቤት ነው፣ እንጃ በመቶ ሺህ ቤት እንኳን የምናስገባቸው መሳሪያዎች በጣም የተወሰኑ ናቸው እና ራሱ ተወስኖ የሚመጣልን ዋጋ ነው። ያንን ራሱ አቻችሎ ለመሄድ በጣም በጣም ብዙ መንገዳገድ የሚፈጥር ነገር ነው። በጣም በጣም ከባድ ነገር ነው። እንደገና ደግሞ ስለ quality እያወራ quality ገና ስሙ ሲነሳ ወጪ ይጠይቃል ከመነሻው። ከዛ በኋላ quality መሳሪያ፣ ስለ መሳሪያ quality ስናነሳ ከጊዜው ጋር የሚሄድ መሳሪያን ስናስብ በምን ያህል ዋጋ እንደሚገዛ። ሌላው backup ነው። የዛሬ 2 ዓመት የገዛነው ከ100 ሚሊዮን ብር በላይ የገዛነው መሳሪያ አሁን ላይ backup በየ department ኡ ደግሞ እንደዚህ አይነት ነገር የሚፈጠረው። ለምን? ከጊዜው ጋር ለመሄድ፣ የተሻለ አገልግሎት ለመስጠት፣ ፈጣን አገልግሎት ለመስጠት፣ የተለያዩ አደጋዎችን ደግሞ ከታካሚው ላይ ለመቀነስ።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
እሺ ክቡራን ተመልካቾቻችን፣ ይህ ማያ ነው። ውይይታችን አሁንም ይቀጥላል። እስኪ ለመሆኑ አሁን እዚህ እንደሰማችሁት በተደጋጋሚ የተነሳው ነገር የጥራት ጉዳይ ነው። ጥራትን በተመለከተ ስምምነት የለም። የተለያዩ ላቦራቶሪዎች የተለያየ አይነት ጥራት አላቸው። አንዱም ሆስፒታሎች በአንድ የህመም አይነት ላይ የተለያዩ የላቦራቶሪ ምርመራዎችን የሚጠይቁበት ምክንያት የላቦራቶሪዎቹ ደረጃ የተለያየ መሆን ነው። ይህንን ነገር ደግሞ እንዲቆጣጠር የተመደበ አካል አለ በመንግስት በኩል። ለመሆኑ በመንግስት በኩል ያለው ቁጥጥር ምን ይመስላል? ሕክምና ተገቢውን ጥራት ጠብቆ እንዲካሄድ መንግስት ምን እያደረገ ነው?
ይህን ጥያቄ ይዘን በምግብ መድኃኒትና የጤና ቁጥጥርና አስተዳደር ተቋም የሆነውን አነጋግረን ተመልሰናል። አብረን እንከታተል።
ደንብ 60 2006 ዓ.ም በአዲስ አበባ ከተማ ካቢኔ ጸድቆ ተግባራዊ ሆኗል። ከዚህ ደንብ ውስጥ ደግሞ የተለያዩ መመሪያዎችን በማውጣት ስራዎቹን እያከናወነ ነው ያለው። ከዛ ውስጥ አንደኛው አገር አቀፍ የሆነ የጤና ተቋማት ደረጃ የመስጠት ስራ ነው የተሰራው። ይሄ የአገር አቀፍ የጤና ተቋማት ደረጃ ማለት በከተማይቱ ውስጥ ያሉት ሆስፒታሎች፣ ክሊኒኮች፣ የመንግስትም የግልም ጤና ጣቢያዎች የመንግስትም ጭምር ማለት ነው ደረጃ የመስጠት ስራ ነው የተከናወነው። ይሄ ማለት ዝቅተኛ የቁጥጥር ደረጃ ስታንዳርድ ወጥቷል። ይሄ ስታንዳርድ ወደ ተግባር ለማምጣት ከ2006 ጀምሮ ነው ስራ ላይ የዋለው። በተጨባጭ ወደ ተግባር የገባ ነው። የተለያዩ የ supervision ስራዎችን ካከናወን በኋላ ወደ ተግባር የተገባው በ2008 መስከረም ላይ ነው። ይሄ በሁለት አይነት አሰራር እንዲሰራ ነው የተደረገው። በሁለት አይነት አሰራር፣ አንደኛው አሰራር በአዲስ መልክ የጤና ተቋማትን የሚያቋቁሙት ስታንዳርዱ ሙሉ በሙሉ በማሟላት እንዲያቋቁሙ ተብሎ በዛ ደረጃ የገቡ አሉ። ከዛ ደረጃ በደረጃ ደግሞ ሌሎቹ ማሟላት ያለባቸው ነገሮች እያሟሉ እኛም ድጋፍና ክትትል እያደረግን በመጨረሻ ላይ በመግባባት ከማህበራቱም ጋር በመግባባት ከጤና ተቋማት ባለሀብቶች ጋርም በመግባባት በ2007 መስከረም ይሄ ደረጃ ተግባራዊ ሆኗል ማለት ነው።
የስነ ምግባር ኮሚቴው የተቋቋመው በዚህ በክልሉ ስልጣን በአዋጅ ስልጣን በሰጠው መስሪያ ቤት ስር ህብረተሰቡ ስነ ምግባሩ በስነ ምግባር የተሟላ የጤና አገልግሎት እንዲያገኝ ታስቦ የተቋቋመ ነው። የስነ ምግባር ኮሚቴ ዋና ስራ ችግሮች ሲመጡ አይቶ አጣርቶ ከዛ በኋላ የውሳኔ ሀሳብ አቅርቦ ለባለስልጣኑ ዋና መስሪያ ቤት ማቅረብ ነው። ህብረተሰቡ የስነ ምግባር ኮሚቴው ችግር ይሄን ጉዳይ እንደሚያይ የሚያውቅባቸው መንገዶች የተለያዩ ናቸው። እስካሁን ባሉት ለምሳሌ አንዱ ምንድነው፣ ከተማ ውስጥ ያሉ የህግ አካላት ስለሚያውቁት ከጤና ባለሙያዎች የስነ ምግባር ጉዳይ ጋር በተያያዘ ቅሬታ ሲቀርብ በቀጥታ በደብዳቤ ወደዚህ ይሸኟቸዋል። ስለዚህ አንዱ ህብረተሰቡ የሚያውቅበት አገልግሎቱን ፍለጋ ቅሬታውን ሲያቀርብ በሚሰጠው ውሳኔ ነው። የጤና ቢሮ ይሄን ያውቃል። ይሄ ጉዳይ ወደዛ ሲሄድ ወደዚህ ይመለሳል። ከዛ በተረፈ ደግሞ ይህ ባለስልጣን መስሪያ ቤቱ የራሱን ስራዎች ከስራዎቹ አንዱ ስለሆነ ይሄ እነዚህን ስራዎች የሚያስተዋውቅበት የተለያየ የሚዲያ ከህዝብ ጋር ግንኙነት የሚያደርግባቸው ጉዳዮች አሉ። እነዚህ በሚሆኑበት ቦታዎች ላይ አንዱ አገልግሎቱ ስለሆነ free የስልክ አገልግሎቶችም ቅሬታ በሚያቀርብባቸውን በማሳወቅ እንዲያውቁ ያደርጋል። ኮሚቴው በተለይ ግን ራሱን የማስተዋወቅ ስራ ያው ከስራው ላይ ዋና ኃላፊነቱ ባይሆንም ግን አሁን አንድ አመት የሰራነውን ስራ ሪፖርት እየሰበሰብን ያለ ነው ባለፈው አንድ። ስለዚህ ባየናቸው ሁኔታዎች ላይ በጥቅል ወዴት አካባቢ ነው ያሉት ችግሮቹ፣ ከቅሬታ አቀራረብ ሊሆን ይችላል፣ ከኛ ስራ ሊሆን ይችላል። ከዛም ውሳኔ ሲሰጥ እንዴት ነው የሚለውን ነገር አንድ አመት በሚቀጥለው ወር ላይ አመታዊ ሪፖርታችን ሰብስበን ስናቀርብ ከመጀመሪያ ከመንግስት የተለያዩ የመስሪያ ቤት ኃላፊዎች ጋር እንዲሁም የፍትህ አካላቶች ጋር የሚዲያ ሰዎች ጋር ሆነንና በከተማው ስር ያሉ ዋና ዋና እኛ ባየነው አንድ አመት ውስጥ ትላልቅ ቅሬታ የቀረባቸው የጤና ተቋማት ኃላፊዎች ጋር ሆነን የግንዛቤ ማስጨበጫ ትምህርቶችን እና ግንዛቤ እንዲያገኙ ለማድረግ አቅደናል።
Critical የሆኑ ነጥቦች ተለይቷል። እነዚህ critical የሆኑ ነጥቦች ከህሙማኑ ጋር በቀጥታ ግንኙነት ያላቸው ከተለዩ በኋላ በዛ ዙሪያ ላይ ከፍተኛ ነጥብ በመስጠት ማለት ነው። በተለይ ከህሙማን ጋር ቀጥታ ግንኙነት ያላቸው ጉዳዮች ላይ ከፍተኛ ነጥብ በመስጠት ደረጃ ተሰጥቷቸዋል ማለት ነው። ስለዚህ ደረጃ ሲሰጥ ከ75 በላይ ያመጡት በአረንጓዴ የሰርቲፊኬት የእውቅና ፈቃዳቸው እንዲታደስ ነው የተደረገው።
ከ50 እስከ 75 ያሉት ደግሞ በቢጫ ሰርቲፊኬት ፈቃዳቸው እንዲታደስ ተደርጓል። ከ50 በታች ሲሆን ደግሞ በቀይ ሰርቲፊኬቱ ታድሷል ማለት ነው። እነዚህ ቁጥሮች ማለት ቅድም የጠቀስኳቸው ውስጥ አራቱ ውስጥ የተካተቱት መስፈርቶች የተገኙት ነጥቦች ተካፍሎ አማካይ ውጤቱ ነው። በዛ መሰረት ነው ደረጃው የተሰጣቸው። ስለዚህ 75 ያመጣም የተሟላ ነው ማለት አይደለም። የሚጎል ነገር አለ። ግን በ2 ዓመት ጊዜ ውስጥ እነዛን እንዲያሟላ፣ ምክንያቱም ከሕክምና ጋር የተያያዙ ጉዳዮች ስለሆኑ ምንም tolerate የሚደረግ ቁጥር አይኖርም፣ ዝቅተኛ ቁጥር። ስለዚህ ወደ 100% ነው መጠጋት ያለበት። ለሱ ነው እየሰራን ያለ ነው ማለት ነው።
47 አካባቢ የሚደርሱ ቅሬታዎች ናቸው ባለፈው አንድ ዓመት የቀረቡት። ከዚህ ውስጥ ሙሉ በሙሉ ውሳኔ ያገኙት ወደ 12 አካባቢ 13 ነው የሚሆኑት። ሌሎቹ በሂደት ላይ ስለሆኑ እንዲህ ነው ማለት ይከብዳል። በዚህ ውሳኔ ባገኙት ላይ ደግሞ ብቻ ተንተርሶ ትንሽ ስለሆነች 12 ካለው እዚህ ካለው የጤና አገልግሎት ሽፋን የጤና ባለሙያው ብዛት አኳያ ሲታይ ወዲህ ነው ወዲህ ነው ለማለት ያስቸግራል በአብዛኛው ሲታይ ማለት ነው። ግን አብዛኞቹ ቅሬታዎች ከመጡት ውስጥ እንዲሁ ካየነው በአብዛኛው ከማዋለድ ከማህፀንና ጽንስ ሕክምና ከማዋለድ ጋር ግንኙነት ያላቸው ቅሬታዎች በብዛት ይቀርባሉ። ከዛ ቀጥሎ በተወሰኑ ሌሎች የሕክምና field ኦች ላይም ተደጋጋሚ ቅሬታዎች ይቀርባሉ።
ብዙ ጊዜ የሚነሱ ጉዳዮች በቀይ ውስጥ ያሉት እንዴት የሕክምና አገልግሎት መስጠት ይችላሉ የሚል ጥያቄ ከህብረተሰቡ በተደጋጋሚ የሚነሳበት ሁኔታ ነው ያለው። እዚህ ላይ መንግስት የወሰደው አካሄድ ምንም አይነት ጥፋት በተፈጸመ ጊዜ በሰው ህይወት ላይ የሚመጡ ጉዳዮች፣ ችግሮች ካሉ እነዚህ የጤና ተቋማት የመዝጋት ስራ እንዳለ ነው ያለው። ነገር ግን አሁን ተደግፎ በዚህ በወጣው guideline መሰረት ወደ ተፈለገው ደረጃ ለማምጣት እየተደገፉ መሄድ ይችላሉ ከሚል መነሻ ነው። እዚህ ውስጥም ቅድም ደጋግሜ መጥቀስ እንደሞከርኩኝ critical የሆኑት ነገሮች ላይ tolerate የተደረገ ነገር የለም። ስለዚህ በ6 ወር ውስጥ ሕክምና አገልግሎቱንም እየሰጡ ከዛ ችግር የሚወጡበትን ድጋፍና ክትትል እየተደረገ ነው ያለው። ከዛ ባሻገር ግን ወደ ስታንዳርዱ ከመምጣት ባሻገር ግን የትኛውም ክሊኒክና የትኛውም ሆስፒታል ላይ ችግር በሚፈጠርበት ጊዜ ባለስልጣን መስሪያ ቤቱ የማስተካከያ እርምጃዎችን የመውሰድ ስራ እንዳለ ነው ያለው ማለት ነው። ስለዚህ ከስታንዳርዱ ጋር የሚያያዙ ጉዳዮች አይደሉም። ብዙ ጊዜ ይሄ ጥራት ያስፈልጋል። የሕክምና አገልግሎት ጥራት ደግሞ ወሳኝ ነው፣ ከሰው ሕይወት ጋር የተያያዘ ጉዳይ ስለሆነ ማለት ነው። ስለዚህ ወደ ጥራቱ ባለሀብቱም invest አድርጎ ተጨማሪ ስራዎችን ሰርቶ ወደ ጥራት እንዲመጣ ነው የሚፈልገው። ከዛ አኳያ እየተደገፈ ነው ያለው። በዚህ በ6 ወር ጊዜ ውስጥም ደግሞ ብዙ ለውጦችን አይተናል። ይሄን አስተካክለናል፣ ይሄን አርመናል። ምክንያቱም ሰርቲፊኬቱን ብቻ አይደለም የሰጠናቸው፣ ክፍተታቸው የት አካባቢ እንደሆነ ለእያንዳንዱ ሆስፒታልና ለእያንዳንዱ ክሊኒክ ተለይቶ ከነመረጃ ነው ፈቃዱ የተሰጠው።
አሁን ዋናው ነገር ምንድነው? ቅሬታዎቹን በሁለት መንገድ መክፈል እንችላለን። በጥቅል ያሉትን ቁጥራቸው ይብዛም ይነስም። አንደኛው የጤና ባለሙያው ችግር ነው። በተለያየ መንገድ የእውቀት ችግር ሊሆን ይችላል፣ የክህሎት ችግር ሊሆን ይችላል፣ ግዴለሽነትም ሊሆን ይችላል። ሁሉም ባለሙያ እንደዛ አይነት ችግር ባይኖረውም ግዴለሽነትም ሊሆን ይችላል። ሌሎቹ ግን የአሰራር system ችግሮችም አሉ እና በአብዛኛው ካያየናቸው ችግሮች መነሻቸው ጤና ባለሙያዎቹም እስካሁን ባየነው ነገር ላይ የ system ችግር ጎላ ብሎ ይታያል። የ system ችግር ብለን ስንል ምን ምን ማለት ነው? ለምሳሌ ስነ ምግባር ስንል ለህብረተሰቡ የሚሰጠው የጤና አገልግሎት ደረጃውን የጠበቀ እንዲሆን ማለት ነው። እንደው በጥቅሉ ብናየው ማለት ነው። ደረጃውን የጠበቀ የሚለው ምንድን ነው? የጤና ባለሙያው ነው ያን ደረጃ የጠበቀው የሚያወጣው፣ የሙያ ማህበራት ናቸው፣ የባለስልጣን መስሪያ ቤቱ ነው። ምክንያቱም አንድ ላቦራቶሪ የላቦራቶሪ ደረጃው ምን ያለው፣ የጤና ባለሙያው እዛ ውስጥ ያለው ምን ያለው፣ አሁን በሀገራችን ውስጥ ያለው ይታወቃል። በከተማችን ውስጥ የሚመሩበትስ guideline ኦች አሉ፣ ፕሮቶኮሎች አሉ። አሁን ለአንድ በሽታ የማከሚያ ስታንዳርድ ፕሮቶኮሎች አሉ። እነዚህ የተሟሉ ናቸው ወይ? የእያንዳንዱ የጤና ባለሙያ የ scope of practice ሙያ ወሰን ማለት ነው፣ የሙያ ትግበራ ወሰን አሁን ከሙያው በላይም ያነሰም ካረገ ከስነ ምግባር ጉድለት ተብሎ ሊታይ ይችላል። ግን ያ አይነት ነገሮች የተለያዩ የ system ችግሮች አሉ ያሰራና እነዚህን ችግሮች ናቸው ጎላ ብለው የሚታዩት።
Equity አንጻር እስኪ አሁን ለምሳሌ አንድ ሰው በ emergency ም ሊመጣ ይችላል። ቅድም ጀመር ያደርጋችሁት አለ። Seriously ታሞም ከጠበቀው በላይ በሽታው ተወሳስቦ በጣም ብዙ ገንዘብ የሚያስወጣው ሆኖ ሊገኝ ይችላል። ያኔ እስኪ በአመት የተወሰነ በሽተኛ በነፃ እናክማል የሚል ፖሊሲ ነገር አላችሁ አለ በግል ሆስፒታሎቻችን ጋር ወይስ ካልከፈልክ እግዜር ይማርህ ብቻ ነው የምንለው? እዚህ ጋር እስኪ እንደው ለሁለት ለሶስት ሰው እንደው እንደ ድንገት ይሄን አድርገናል የሚለው አይደለም። ከሰብአዊነት አንጻር ብዙ ሰው ሊያደርገው ይችላል። በመርህ በፖሊሲ ደረጃ በአመት ይሄን ያክል ድሆችን መክፈል ያልቻሉትን እናክማለን የሚል ነገር ካለ እስኪ እሱ ላይ ነው።
ሰው በአምቡላንስ መጥቶ በ stretcher ተብሎ ድንገተኛ ክፍል ውስጥ ይገባለታል። እኔ በሰራዋባቸው እንትን ከፈለ አልከፈለ ምን የሚባል ሐኪሙ ያለውን resource ይጠቀማል ሰውየውን ለማዳን። አይደለም OPD ላይ የተኝቶ ታካሚዎች ላይ ታካሚው ገንዘብ የለኝም ቢል ሐኪሙ እኔ ምን አገባኝ ሊልህ እሱ ጋር አያገባኝም፣ እኔ ሙያዬ ያለውን ሕክምና ማዳን ነው ብሎኛል። ስራ አስኪያጅ ሆኜም አድርጓልም። ከዛስ አንዳንድ ጊዜ ያው ሆስፒታሉ እንዲምረው part time ሐኪም ከሆነም የእሱን share እንዲቀንስለት፣ አንዳንዴም staff ኡም አዋጥቶ ያሳክማል። For that matter ሲበዛ
Service ኡን ፈልጎ መጣ፣ አቅሙ ግን ውስን ይሆናል። የበሽታ አይነቶች ደግሞ ከዛ በላይ የሚያስከፍሉ አሉ። ያን ጊዜ እኮ በመደራደር ሂሳቡን ሁሉ የተውንበት ጉዳይ አለ። ይሄ ምንድን ነው? እኔ አስታውሳለሁ አንድ ከመቀሌ የመጣ ወጣት በመተንፈሻ ቧንቧ ችግር እኛ ጋር ተኝቶ በ artificial respiration ማለት በትንፋሽ በሚሰጥ መሳሪያ አንድ ወር እኛ ጋር ቆየ። ከመቶ ምናምን ሺህ ብር በላይ ነው መክፈል የነበረበት። አቅማቸው ውስን፣ 50ም 60 ሺህ ብር በላይ አንሄድም አሉ። ተደራድረን ተነጋግረን ተውናቸው። በቃ መክፈል አልቻሉም፣ ተቸግረዋል። ስለዚህ ምንም ማድረግ አንችልም። የወጣት ድኖ ግን አሁን ሲያመሰግነን የሚሰማን satisfaction አለ እና እኛም እኮ ይሄን ብዙ ችግሮች አሉ። እነዛን ሁሉ ችለን ነው እየተቋቋምን ነው። ግድ ካልከፈልክ ምን ማድረግ እንችላለን? ይህን ሰውዬ ፖሊስ ጣቢያ ነው የምናሳስረው፣ ፍርድ ቤት ነው የምንከሰው፣ ከየት ይከፍላል? አይከፍልም።
በአብዛኛው የግል ሆስፒታሎች ካላስያዘ አልጋ ላይ ራሱ አንድ ቀን የሚያሳድረው የለም። እኔም በተለያዩ አጋጣሚዎች ያረጋገጥኩት ይሄ ነው እና ያው ነው ያለመከፈል risk ኣችሁ እጅግ በጣም ትንሽ ነው። እንዳው ግን በሆነ አጋጣሚ አልተከሰተም ብሎ ማለት አይችልም። ከ equity አንጻር፣ ከማህበራዊ ኃላፊነትን ከመወጣት አንጻር ሊያስኬድ የሚችለው ምናልባት በአመት ለዚህን ያክል ልጆች፣ ለዚህን ያክል አዛውንቶች፣ ዝቅተኛ ገቢ ላላቸው በቀበሌ በመሳሰለው አካል ተረጋግጦና ተመስክሮ ከመጣ ይህን እናደርጋለን የሚል ቢኖር ጥሩ ነበር። በፖሊሲ ደረጃ እሱ ከሌለ ከዛ ውጭ ያለው በቢዝነስ ያለ risk ጉዳይ ነው። እንደ ማንኛውም ቢዝነስ risk አለው። ህንፃ ሰርቶ የማይከፈለው ሰው ስላለ ማለት ነው። Calculation ነው እንጂ system አይደለም። Calculate ያደርጋሉ። ይከፍላል ተብሎ የተገመተው ሰው ሳይከፍልም ሊሞት ይችላል፣ የሚከሰስም ሊጠፋ ይችላል። እሱ የለ ማለት ነው።
Conclude ባይደረግ ወዳለሁ። እኔ የ objective ነገር ወዳለሁ እና አዲስ ካርዲያክ በደንብ በተደጋግሞ የምሰማው ነገር ወይም እኔ ስለመጣ ከገባው እዛ ልክ ያ team በመጣ ቁጥር ሁለት ሰው free እንደሚሰራ ሁለቴ ሶስቴ ተነግሮኛል። Open chest surgery ከውጪ በሆነ ጊዜ እየመጡ የሚሰሩ team ኦች ናቸው የነበሩት። እነሱ team ኦች መጥተው ሲሰሩ ሁለት ሰው free ይሰራል። ትልልቅ procedure ኦች ሲሰሩ team ከውጪ ተደራድረህ አንጥተህ ነው። እነሱም ጥቅማቸው ትራንስፖርት፣ accommodation፣ የተለያየ ነገር አለ ወይ ዕቃ ልትገዛ or የመሳሰሉት ወይ የሚያመጣልህ ዕቃ ሊሸጥልህ ያለው ሰው ነው። እንደዛም አይነት ሆኖ ሁሌም አንድም ሰው ነፃ የማይሰሩ ብዙ ድርጅቶች አሉ። ይህንንም credit እንዲህ አይነት ነገሮች በባህላችን value መስጠት አለብን። ትንሿንም value መስጠት አለብን ነገሩ ከተደረገ እና አይ እንደዚህ ስለሆነ ነው ባንል መልካም ነው። ወደፊትም እንደው ለማሳደግ ካሰብ ከትንሹ ጀምሮ እንደው ጥሩ ነው፣ credit ብንሰጣቸው መልካም ይመስለኛል።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
በመከታተል ላይ ያላችሁት ማያ ነው። የመወያያ ርዕሳችንም ለመሆኑ በተለያየ የስራ መስክ የተሰማሩ ባለሙያዎች ምን ያክል ጥራት ያለው አገልግሎት ይሰጣሉ የሚለውን ርዕሰ ጉዳይ ነው።
ውይይታችን በዚሁ አያበቃም፣ ሳምንትም ይቀጥላል። እስከዚያው ድረስ መልካም ሳምንት።